ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው።
በ19ና በ25 ሜትር ባንድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የአማርኛ ፕሮግራም ጀመረ።
ሰላም ጤና ይስጥልን። እንደምናምሽታችኋል የተከበራችሁ አድማጮች፣ የዕለተ ሐሙስ ጥቅምት 1 2011 ዓ ም ፕሮግራማችንን ይዘንላችሁ ቀርበናል። የምናስተናግዳችሁ ቆንጂት ታዬና
አዲሱ አበበንን። ለምሽቱ የያዝናቸውን ቅንብሮች እናስተዋውቃችሁ።
ሐዋሳ ከተማ ገበያ ላይ የደረሰው የእሳት ቃጠሎ የነጋዴዎቹን ንብረት ሙሉ በሙሉ አውድመዋል ሲሉ ነዋሪዎች ገለጡ።
በህዝብ ቁጥር ሲታይ በጣም በብዙ ሺህ የሚቆጠር ህዝብ ነው። እንግዲህ እያንዳንዱ ንብረት ምን ያህል እንደሆነ አሁን ለመገመት በጣም ከባድ ነው። አንደኛ ተቃጠለበትም ዙሪያውን ስታይ በጣም ሰፊ ሽፋን የያዘ ነው እና ይሄን አለ ብሎ ለመገመት በጣም ያስቸግራል። በጣም በጣም ብዙ ነው።
ንብረት ከተቃጠለባቸው ነጋዴዎች አንዱ ናቸው። በምሽቱ አብይ ርዕስ ዝርዝሩ ይቀርባል። ሌሎችም ዘገባዎች አሉን።
በወቅታዊ ዜና የመከላከያ ሰራዊት አባላት በቤተ መንግስት ቅሬታቸውን ለጠቅላይ ሚኒስትር አብይ አህመድ ማሰማታቸው ጉዳይ ላይ ትንታኔ የሚሰጡን እንግዳ ለሁለተኛው አጋማሽ ይዘናል።
በብርሃን ኃይሉ የፕሮግራም አቀናባሪነትና በሲድራቅ የቴክኒክ መሐንዲስነት እስከ ምሽቱ 4 ሰዓት አብራችሁን ቆዩ። ወደ ዜናው እናልፋለን።
በሻሸመኔ ከተማ ነሐሴ 6 2010 ዓ ም ከተፈጸመው የሰው መግደል ወንጀል ጋር ተያይዞ በስድስት ሰዎች ላይ ክስ ተከፍቷል። ምርመራውን አጠናክሮ ክሱን ለመክፈት ከክልል እስከ ከተማ ድረስ የተዋቀረ አንድ የፖሊስና የአቃቤ ሕግ ቡድን ተቋቁሞ ምርመራውን ሲያከናውን እንደነበረ ተገልጿል። ሙክታር ጀማል የሻሸመኔ ፖሊስ መምሪያ አዛዥን አነጋግሮ ተከታዩን ዘገባ ልኳል።
ኮማንደር መኮንን ታደሰ የሻሸመኔ ከተማ ፖሊስ መምሪያ ኃላፊ፣ በጣም እናመሰግኖታለን። በሻሸመኔ ከተማ በ06 12ኛ ወር 2010 በነበረው ዝግጅት ላይ የሰው መግደል ወንጀል ተከስቶ ነበር። ያ የሰው መግደል ሰው ከተገደለ በኋላ የመዘቅዘቅና ሌሎች ኢሰብአዊ ድርጊቶችም ነበር ሲስተዋሉ የነበሩት። እሱም በተመለከተ ክሱ ወደ ፍርድ ቤት መቅረቡ እየተነሳ ነው ያለው። እስኪ ስለ ክሱና ምርመራው ይንገሩ።
እንግዲህ ፖሊስ ባደረገው ክትትልና ከህዝብ ባገኘው ጥቆማ ከዚህ ከግድያ ጋር በቀጥታም ሆነ በተዘዋዋሪ እጃቸው አለበት ተብለው የተጠረጠሩ 14 ተጠርጣሪዎች በቁጥጥር ስር ውለው ምርመራ ሲካሄድባቸው ነው የቆየው። እንግዲህ ከነዚህ በቁጥጥር እስካሁን 14 ሰዎች ውስጥ በትላንትናው ዕለት ምዕራብ አርሲ ዞን አቃቤ ሕግ በስድስት ሰዎች ላይ የክስ መስርቶ ቻርጅ ሰጥቷቸዋል።
ክስና የተፈጠረውን ወንጀል ሂደት በተመለከተ የቆየ አይነት ነገር ነው፣ በጣም ተጓቷል የሚል የሚነሱ ሀሳቦች አሉ። ምን ነበር የቆየበት ምክንያት ወደ ፍርድ ቤት አቅርቦ ክስ ለመጀመር ማለት ነው?
አልቆየም። Already አንደኛ ሰዎችን ለመያዝ ሰዎች ይሰወራሉ። ወንጀል የሰራ ሰው በቶሎ መግኘት አይችልም። ሁለተኛ ደግሞ በእነዚህ ሰዎች ላይ ማስረጃ ማጠናከር፣ የቪዲዮ ማስረጃ፣ የሰው ማስረጃ፣ ሌሎች technical ማስረጃዎችን ማሰባሰብ እንጂ በስራ ሂደት ላይ ነው። ይሄ ምርመራ የተጣራው ከኦሮሚያ ፖሊስ ኮሚሽን፣ ከኦሮሚያ ፍትህ ቢሮ፣ ከዞን አቃቢ፣ ከዞን ፖሊስ፣ ከተማ አቃቢ፣ ከተማ ፖሊስ ይሄ group ተቋቁሞ ነው ነገሮች በስራ ላይ ነው የቆዩት እንጂ ሌላ እንዝላልነት ወይ ደግሞ ስራውን ለመጓተት የተደረገ ነገር ሳይሆን ብዙ ማጣራት ስለሚያስፈልግ በዚህ ምክንያት ነው እንጂ በሌላ ምክንያት አይደለም የቆየው።
ተጠርጥረው ቁጥጥር ስር ከዋሉ 14 ተጠርጣሪዎች ውስጥ ስድስቱ የክስ ቻርጅ ተሰጥቷቸው ዛሬ ክስ ተከፍቶባቸዋል ብለዋል። የቀሩት ስምንቶቹ ተጠርጣሪዎች እጣ ፈንታስ ምንድን ነው የሚሆነው?
ይሄኛው ለምን ቀደመ፣ ይሄኛው ለምን ዘገየ የምለው የቴክኒክ ስራ ነው፣ የምርመራ ቡድኑ ስራ ነው። እነሱ ግን ሁሉንም እየሄዱበት ነው ያሉት። ዞሮ ዞሮ ምርመራ ማለት እውነትን ማፈላለግ ነው። ወንጀል ውስጥ ያለ ሰው ለህግ ማቅረብ ነው። ወንጀል ውስጥ የሌለ ሰው ደግሞ እውነተኛ ከሆነ ንጽህናው ማረጋገጥ ስለሆነ በዚህ መልኩ እየተካሄደበት ስለሆነ ባለሙያዎቹ ተግባር ይመስለኛል።
ኮማንደር መኮንን ታደሰ የሻሸመኔ ከተማ ፖሊስ መምሪያ አዛዥ፣ አሜሪካ ድምፅ አድማጮችም በጣም ነው የማመሰግነው።
አመሰግናለሁ።
ጸረ ሰላም ኃይሎች ባላቸው አካላት በዜጎች ላይ የሚፈጸሙ ጥቃቶችን መንግስት በአስቸኳይ እንዲያስቆም የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ጠየቀ። ወንጀለኞቹ በሕግ እንዲጠየቁም ጥሪ አቅርቧል። መለስካቸው አምሃ ዘገባ አለው።
የኢትዮጵያ ሶሻል ዴሞክራቲክ ፓርቲ በጽሑፍ ያሰራጨው መግለጫ ካለፈው ሳምንት ጀምሮ በቤንሻንጉል ጉሙዝ ክልል ከባድ የጦር መሳሪያ የታጠቁ አካላት ብሔር ተኮር የሆነ ጥቃት እየፈጸሙ ናቸው ሲል ይከሳል።
በተለይም በዚህ ክልል ነዋሪ በነበሩ የኦሮሞ ብሔር አባላትና በሌሎችም የተለያዩ ብሔር ብሔረሰቦች አባላት ላይ ግድያና የማፈናቀል እርምጃ እንደወሰደም ይናገራል። በዚህ እርምጃ ምክንያትም ከ100 በላይ ዜጎች ሕይወታቸውን እንዳጡ፣ በርካቶች እንደቆሰሉና ከ100,000 በላይ ዜጎችም ከቤት ንብረታቸው መፈናቀላቸውን ይኸው የፓርቲው የጽሑፍ መግለጫ ይዘረዝራል። እነዚህ ከተለያዩ ብሔር ብሔረሰብ የመጡ ናቸው ያላቸው የተፈናቀሉ ዜጎችም በአሁኑ ወቅት በአቅራቢያው በሚገኙ የኦሮሚያ ክልል ዞኖች ተጠልለው ይገኛሉ ብለዋል። በተመሳሳይም በመስከረም ወር አጋማሽ በደቡብ ክልል በከፋ ዞን ዴቻ ወረዳ በአምስት ቀበሌዎች ሲኖሩ በነበሩ የከምባታና የጠምባሮ ብሔረሰቦች አባላት ከደቡብ ሱዳን አካባቢዎች የመጡ ታጣቂዎች አድርሰዋል ባለው ጥቃት ከ20 በላይ ሰዎች መገደላቸውን መግለጫው ያስረዳል። በዚህ ጥቃትም በርካታ ዜጎች ቆስለዋል፣ ተፈናቅለዋል። መግለጫው በተመሳሳይ ሁኔታ በአገሪቱ በአሁኑ ወቅት እየተፈጸሙ ናቸው ያላቸውን ሕገወጥ ድርጊቶችም ዘርዝረዋል። ቀጠል አድርጎም እነዚህ ጥቃቶች በሀገሪቱ የተለያዩ አካባቢዎች እየተለመዱ መምጣታቸውን በመጥቀስ በመንግሥት በኩልም ችግሮቹ የታወቁ ናቸው ይላል። ይሁንና መንግሥት እነዚህን ዘግናኝ የወንጀል ድርጊቶች ለማስቆም ወቅታዊና ተመጣጣኝ እርምጃዎች እንዳልወሰደ በመግለጽ በጽኑ ይነቅፋል። በመጨረሻም ኢሶዴፓ በጸረ ሰላም ኃይሎች በዜጎቻችን ላይ እየተፈጸሙ ያሉ ጥቃቶችን በአስቸኳይ በማስቆምና ዜጎችን ዘላቂ ሰላም የሚያገኙበትና ደህንነታቸው የሚረጋገጥበትን ተጨባጭ እርምጃዎች መንግሥት እንዲወስድ ጠይቋል። ጥቃት በማድረስ ላይ የሚገኙ ወንጀለኞችም በሕግ ፊት ቀርበው እንዲጠየቁ ጥሪ አቅርበዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
በሐዋሳ ከተማ ከትናንት በስቲያ መስከረም 29 ምሽቱ ላይ በተለምዶ አሮጌው ገበያ ተብሎ በሚጠራው ትልቁ የከተማው የገበያ ስፍራ የደረሰው የእሳት ቃጠሎ የነጋዴዎቹን ንብረት ሙሉ ለሙሉ ማውደሙን ነዋሪዎች ገልጸዋል። ነዋሪዎቹ ቃጠሎው ብሔርን ስለ ቃጠሎው ያለውን ዝርዝር ሁኔታ በአብይ ርዕስ እናቀርባለን። ወደ ሱዳን ትሄድልኝ።
የሱዳን መንግስት ባለፈው እሁድ የፓውንዱን ምንዛሬ ዋጋ በግማሽ ያህል እንደቀነሰ ይፋ ማድረጉን ተከትሎ ብዙ ሱዳናውያን ቅሬታ እያሰሙ ነው። መንግስት ይህን እርምጃ የወሰደው አገሪቱን ከባድ የኢኮኖሚ ቀውስ በመታት ወቅት እንደሆነም ተመልክቷል። በሌላ በኩል ዩናይትድ ስቴትስ ለረጅም ጊዜ ጥላባት የቆየችው የኢኮኖሚ ማዕቀብ እንደ አውሮፓ አቆጣጠር በ2017 ቢያበቃም ተስፋ የተደረገው የምጣኔ ሀብት እንደገና ማንሰራራት አላሳየም። ዩናይትድ ስቴትስ አሁንም ሽብርተኝነትን ይደግፋሉ ብላ ከፈረጀቻቸው መንግስታት ውስጥ ሱዳን አንዷ ናት። በመጽሔቱ ዘገባ ይኖረናል።
አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። ዋሽንግተንና ቤጂንግ በአፍሪካ ከፍተኛው የምጣኔ ሀብት ተዋናይ ለመሆን ከባድ ጥረት ይዘዋል። ቻይና ታዳጊውን የአህጉሪቱን ኢኮኖሚ ለማጠናከር በያዘችው ጥረት በበርካታ ተቋማት ግንባታ ፕሮጀክቶችና በውጭ እርዳታ ላይ በብዙ ቢሊዮኖች የሚገመት ዶላር አፍስሳለች። ዩናይትድ ስቴትስ ግን እነዚህን በመሳሰሉ ጥረቶች ብዙ ርቀት ወደ ኋላ ናት ሲሉ አንዳንድ ወገኖች ይናገራሉ። በመጽሔት ክፍለ ጊዜ የሚቀርበው ዘገባ ይተነትነዋል።
በኢንዶኔዥያዋ ጃቫና ባሊ ደሴቶች በደረሰ ከባድ ርዕደ ምድር ሶስት ሰዎች መሞታቸው ተገለጠ። አደጋው በአካባቢው የነበረውን የነዋሪዎች ጭንቀት ያባባሰ እንደሆነም ተመልክቷል። ሶስቱ ሰዎች የሞቱት በሬክተር መለኪያ 6.0 የተመዘገበውና አያሌ ውድመት እያደረሰው ርዕደ ምድር በደረሰባት በጃቫ ደሴት ነው ተብሏል። ዓመታዊው የዓለም ባንክና የዓለም አቀፍ የገንዘብ ድርጅት አይኤምኤፍ ስብሰባዎች የሚስተናገዱባት የባሊ ደሴት ነዋሪዎች ንብረቶቻቸውን እና አንዳንድ ቁሳቁሶችን በማውጣት ተጠምደው እንደነበርም ተገልጧል። በባሊ ደሴት አካባቢ በተለይ ስለደረሰው አደጋ የተሰማ ነገር የለም። ስለ ሱናሚ የተሰጠ ማስጠንቀቂያም አልተነገረም።
የሳውዲው ጋዜጠኛ ጀማል ካሾጊ በድንገት መጥፋትና የደረሰበት አለመታወቁ በሳውዲ ባለስልጣናትና በሸሪኮቿ ላይ ማዕቀብ የሚያስከትል በመሆኑ ፕሬዝደንት ዶናልድ ትራምፕ አስቸኳይ ምርመራ እንዲያካሂዱ አንድ የዩናይትድ ስቴትስ የሴኔተሮች ቡድን ጥሪ አቅርበዋል። ትናንት ረቡዕ ለፕሬዝደንት ትራምፕ የተላከው የሴኔተሮቹ ደብዳቤ ጋዜጠኛው ባለፈው ሳምንት ኢስታንቡል ቱርክ ውስጥ ወደሚገኘው የሳውዲ ቆንስላ ጽሕፈት ቤት ከገባበት ዕለት ጀምሮ ያልታየና ወደ ምን እንደገባም ያልታወቀ መሆኑን ገልጿል። ለዋሽንግተን ፖስት ጋዜጣ የሚጽፍ የነበረው ጃማል ካሾጊ ማን ያውቃል የዓለም አቀፍ ሰብአዊ መብት ጥሰት ሰለባም ሊሆን ይችላል ያለው ደብዳቤ ፕሬዝደንት ትራምፕ ለውሳኔያቸው ይረዳ ከሆነ ከሳውዲ መንግስት ከፍተኛ ባለስልጣናት የሚያገኙትን ተገቢ መረጃም እንደ ግብአት ሊጠቀሙበት እንደሚችሉ ጠቁሟል። ይህ በዚህ እንዳለ የሳውዲው ጋዜጠኛ ጀማል ካሾጊ የደረሰበት መጥፋት ምናልባትም ተገድሎ ይሆናል የሚለው ጥርጣሬ በዓለማችን ጋዜጠኞች የሚደርስባቸውን ስጋት የሚጨምር መሆኑን የአሜሪካ ድምጽ ቪኦኤ ዲሬክተር አማንዳ በኔት አስታውቀዋል። ቪኦኤም ሆነ እዚህ በዩናይትድ ስቴትስ ዓለም አቀፍ ሚዲያ ኤጀንሲ የምንገኝ ሁላችን የፕሬስ ነጻነት ለዲሞክራሲያዊ ስርዓትና ለመልካም አስተዳደር ምስረታ ወሳኝ መሆኑን እናምናለን ያሉት ዲሬክተሯ አማንዳ፣ ጋዜጠኞች ስራቸውን ያለአንዳች ስጋትና ፍርሃት ያለምንም ወከባና ከዚያም የከፋ ችግር የመከወን ነጻነት ይገባቸዋል ብለዋል። ስለዚህም መንግስታት ሁሉ ለዚህ ከፍተኛ ጉዳይ ተገቢውን ትኩረት እንዲሰጡ ያሳሰቡት የቪኦኤዋ ዲሬክተር አማንዳ በኔት ዋና መስሪያ ቤቱ ዩናይትድ ስቴትስ ውስጥ በሆነው የሳውዲው ጋዜጠኛ ጃማል ካሾጊ ዙሪያ ለደረሰው አሳዛኝ ክስተት ድጋፋቸውን እንዲሰጡም ጥሪ አቅርበዋል።
በሌላ በኩል የሳውዲ አረቢያው ጋዜጠኛ የሆነውና የዋሽንግተን ፖስት ጋዜጣ የሚጽፈው የጃማል ካሾጊ ደብዛ ድንገት መጥፋት በጥልቅ ያሳሰባቸው መሆኑን የዩናይትድ ስቴትስ ዓለም አቀፍ ሚዲያ ኤጀንሲ ዋና ስራ አስፈጻሚ ጃን ላንሲንግ አስታውቀዋል። ኻሾጊ የሚገኝበት ቦታና ሁኔታ እንዲታወቅ እየጎተጎቱ ካሉ የሚዲያ፣ የመንግስታትና የሰብአዊ መብቶች ተሟጋች ተቋማት መሪዎች የተባበረ ጥረት ጋር እንደሚንቀሳቀሱም ሚስተር ላንሲንግ ዛሬ በጽሁፍ ባወጡት መግለጫ አመልክተዋል። ይህ አጋጣሚ በሚያሳዝን ሁኔታ በፕሬስ ላይ በዓለም ዙሪያ እያደገ የመጣው ስጋት አካል ነው ብለዋል ላንሲንግ። የዩናይትድ ስቴትስ ዓለም አቀፍ ሚዲያ ኤጀንሲ መረብ አካላት ለሆኑት ለአሜሪካ ድምፅ፣ ለነጻው አውሮፓ ሬዲዮ፣ ሬዲዮ ሊበርቲ፣ ለኩባ ብሮድካስቲንግ ቢሮ፣ ለነጻ እስያ ራዲዮና ለመካከለኛው ምስራቅ ብሮድካስቲንግ መረብ የሚሰሩ ጋዜጠኞችን ጨምሮ በመላው ዓለም ያሉ ጋዜጠኞች እውነት ለመዘገብ ሲንቀሳቀሱ በየዕለቱ በሕይወታቸውና በኑሯቸው ላይ አደጋ ይደቀንባቸዋል ብለዋል። በማዕከልም ዋና ስራ አስፈጻሚው በመቀጠልም በዓለም ዙሪያ ያሉ በሙስና የተዋጡና ጨቋኝ መንግስታት መረጃን የመቆጣጠርና ነጻ ሚዲያን የማፈን ባህሪ ይናገራሉ ብለዋል። ዜናው አበቃ።
አድማጮች፣ ይህ ከአሜሪካ ድምጽ ራዲዮ ጣቢያ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የሐሙስ ምሽት ፕሮግራማችን ነው። የምናስተናግዳችሁም ቆንጂት ታዬና
አዲሱ አበበ ነን። ለሁለተኛው አጋማሽ በወቅታዊ ዜና ላይ ትንታኔ የሚሰጠውን እንግዳ ይኖሩናል። በአጭሩ እናስተዋውቅና ወደ ዘገባዎቹ እንሸጋገራለን። አብራችሁን ቆዩ።
በወታደራዊ ባህልም ሆነ በኢትዮጵያዊነት አንጻር ትክክል ነው ብዬ አላምንም። አንድ የታጠቀ ኃይል ቤተ መንግስት ሄዶ ርዕሰ ብሔሩን በቀጥታ ካላነጋገርኩ ብሎ መጠየቅ አይችልም። ይህን ካደረገ ይህንን የመራው መቀጣት አለበት። ወታደሮቹም ስነ ስርዓት አለመከተላቸው የስነ ስርዓታዊ እርምጃ ሊወሰድባቸው ያስፈልጋል ብዬ አስባለሁ።
በሲቪልም በወታደራዊም ዘርፍ በኃላፊነት የሰሩ ሻለቃ ዳዊት ወልደ ጊዮርጊስን ድምጽ ነው የሰማነው። በሁለተኛው አጋማሽ ይቀርባሉ። ባህልና ማህበረሰብ ደግሞ ሌላው መሰናዶ ይሆናል። አሁን ወደ አብይ ርዕስ እናልፋለን።
በሐዋሳ ከተማ ትናንት ከትናንት በስቲያ መስከረም 29 2011 ምሽት በተለምዶ አሮጌው ገበያ ተብሎ በሚጠራው ትልቁ የከተማው የገበያ ስፍራ የደረሰው የእሳት ቃጠሎ የነጋዴዎቹን ንብረት ሙሉ በሙሉ ማውደሙን ነዋሪዎች ገልጠዋል። ነዋሪዎቹ የእሳት አደጋ ማጥፊያ በፍጥነት ቢደርስ ኖሮ ንብረቶቹን መታደግ ይቻል ነበር ይላሉ። ቃጠሎ ሆን ብሎ ሊሆን ይችላል የሚል ጥርጣሬም አላቸው። የከተማው አስተዳደር በበኩሉ የቃጠሎውን መንስኤ እየመረመረ እንደሚገኝ ለክልሉ መገናኛ ብዙኃን በሰጠው መግለጫ አስታውቋል። ጽዮን ግርማ ነች ዘገባውን የያዘችው።
በእሳት ቃጠሎ ንብረት እንደወደመባቸው የሚናገሩት በስልክ ያነጋገርናቸው ነዋሪዎች እንደገለጹት ማክሰኞ መስከረም 29 2011 ዓ.ም. ከምሽቱ 1 ሰዓት አካባቢ በሐዋሳ ከተማ በተለምዶ አሮጌው ገበያ ተብሎ የሚጠራው የከተማው ትልቁ ገበያ ከአንድ አቅጣጫ በተነሳ እሳት ጀምሮ ከፍተኛ ቃጠሎ ማድረሱን ነው። ነዋሪዎቹ እንደሚሉት የገበያ ቦታው ሊቃጠል ይችላል የሚል የውስጥ ለውስጥ መረጃ ሲሰራጭ ስለነበረ ቀድመው ተራ ገብተው ሲጠብቁ እንደነበርና ጠባቂዎች የሽፍት ልውውጥ በሚያደርጉበት ሰዓት ቃጠሎ መድረሱን ነው። ንብረቶቻችን ተቃጥሎብናል በሚል በስልክ ካነጋገርኳቸው ብዙዎቹ በምንሰራው ስራ ልንታወቅ እንችላለን በሚል በድምጻቸው መረጃውን አየር ላይ እንዳናውል ጠይቀውናል። ሌላው ከፍተኛ ንብረት የወደመብኝ ነጋዴ ነኝ፣ ስሜን አትጥቀሺ፣ የወደመብኝን ንብረት ብገልጽ ደግሞ ማንነቴ ይታወቃል ያለ ግለሰብ በአጠቃላይ የቃጠሎ ጉዳይ አነጋግሬዋለሁ።
ገበያው አካባቢ ያለው የገበያው ማህበረሰብ አካባቢውን ሲጠብቅ ነበረ። 2 ሰዓት ነው እራት በልቶ ምን ብሎ ከቤት የሚወጣው፣ ለጥበቃ የሚወጣው 2 ሰዓት ነው። ይሄ ነገር የሆነው 1 ሰዓት ላይ ነው። 1 ሰዓት ላይ እዛ አካባቢ ሰው የሚዘዋወርበት ሰዓት ነው። እንደገና ደግሞ አደጋም ይፈጠራል ተብሎ የሚታሰብበት የስጋት ሰዓት አልነበረም እና በአጋጣሚ በድንገት ነው እዛ ጋር የተፈጠረው።
እሳት አደጋው ሲደርስ ከአንድ ቦታ ላይ ነው የደረሰው?
ከአንድ አቅጣጫ ነው እሳት አደጋው የተነሳው። የኮብልስቶን መንገድ አለ መተላለፊያ ከገበያው አጠገብ ማለት ነው። ከመንገዱ አጭር ርቀት ላይ ነው ያለው። በወቅቱ የአደጋ መከላከያ እና በሰዓቱም አልደረሰም። በደረሰ ሰዓትም አገልግሎቱን አልሰጠም። አደጋው በጣም እንዳይስፋፋ የአካባቢው ነዋሪ ነው እንዳውም ከዚህም የከፋ ጉዳት ማድረስ ይችል ነበር እና ወደ ሌላው አቅጣጫ እንዳይዛመት አብዛኛውን የመከላከል ስራ የሰራው የአካባቢ ህብረተሰብ ነበር እና ከመንግስት አካባቢ አካል ቶሎ ብሎ ያን የመከላከል ድጋፍ የተደረገበት ሁኔታ ፈጥኖ የደረሰበት ሁኔታ አልነበረም።
ስለዚህ ምን ያህል ንብረት ወደመ በአጠቃላይ?
በህዝብ ቁጥር ሲታይ በጣም በብዙ ሺህ የሚቆጠር ህዝብ ነው። እንግዲህ እያንዳንዱ ንብረት ምን ያህል እንደሆነ አሁን ለመገመት በጣም ከባድ ነው። አንደኛ ተቃጠለበትም ዙሪያውን ስታይ በጣም ሰፊ ሽፋን የያዘ ነው እና ይሄን ያህል ብሎ ለመገመት በጣም ያስቸግራል። በጣም በጣም ብዙ ነው።
አሮጌ ገበያ እየተባለ የሚጠራና የቀደመ የገበያ ስፍራ መሆኑን ያነጋገርናቸው ሰዎች ነግረውናልና ምን አይነት ስብጥሮችን ለሽያጭ የሚቀርቡ እቃዎች ያሉበት ቦታ ነው?
ገበያው አንደኛ ከተማው ሲቆረቆር ጊዜ ጀምሮ ያለ ነው። አሁን የቅርብ ጊዜ እድሜ የሚያስቆጠረ ሳይሆን በጣም ረዥም ጊዜ ያስቆጠረ ከመሆኑ አንጻር ለዚህ ለከተማው መሰረት ነው ማለት ይቻላል። ማንኛውም ገበያ እዚህ ከተማው ህብረተሰብ መጥቶ ምንም የሚያጣው ነገር የለም። እዛ ሁሉም አልባሳት ብትይ፣ የሌሊት አልባሳት፣ የቤት እቃዎች፣ አትክልት፣ መሰረታዊ የሆኑ ነገሮችን ሁሉን አሟልቶ የያዘ ነው። እነዚህ አሁን ከተማው ከተስፋፋ በኋላ እነዚህ አልባሳት ሱቆች ከመፈጠራቸው በፊት ታይዋን የሚል ስያሜ ቀደም ረዥም ጊዜ ያስቆጠረ ሁሉ የነበረበት እና ሁሉም መሰረታዊ የሆኑ ነገሮች፣ አስፈላጊ የሆኑ ነገሮችን አሟልቶ የያዘ ነው። Generally የከተማው ለገቢ ምንጭም የጀርባ አጥንት ሆኖ እያገለገለ ያለ ነው።
ቃጠሎ ምን ያህል ነው ውድመቱን ያደረሰው? ሙሉ ለሙሉ ነው የወደመው? የተረፉ ሱቆች አሉ? የውድመቱ መጠን ምን ያህል ነው?
ሙሉ ለሙሉ ወድሟል ለማለት ይቻላል። ማለትም ዙሪያው ላይ አሁን በወቅቱ እኛ የመከላከል ስራ ስንሰራ አንደኛ የቃጠሎው ሽፋን በጣም እንዳይሰፋ የመከላከል ስራ ሲሰራ ነበር። በወቅቱ ደግሞ የተዘጉ ሱቆች ራሱ ከቃጠሎ የተረፉትም ቤቶቹ ተዘርፎ እቃው ወጥቶ ባዶ የሆኑበት ሁኔታም አለ እና ከዛ አንጻር ገበያውን ሙሉ በሙሉ ወድሟል ማለት ይቻላል።
በትላንትናው ዕለት መግለጫ የሰጡት ምክትል ከንቲባ አቶ ስኳሬ የእሳት አደጋ መኪናው ወዲያው እንዲደርስ መደረጉን እና ከደረሰ በኋላ ግን አገልግሎት በሚሰጥበት ሰዓት፣ እሳት የማጥፋት እንቅስቃሴውን በሚያደርግበት ሰዓት ውሃ ጠፍቶ ተመልሶ ሲመጣ የተለያዩ ጥቃቶች ስለደረሱ በአግባቡ ሊወጣ ስላልቻለ ይሄም ለእሳት ማባባሱ ምክንያት ነው ብለው መግለጫ ሰጥተዋል። እና ይሄ ነገር ተደርጎ ከሆነ እንዴት በምን ምክንያት ነው የተደረገው? ለእሳት ለማጥፋት የመጣ መኪና እንደዚህ አይነት ነገር የደረሰበት?
ጥሩ ጥያቄ ነው። እኛ እንግዲህ እንደ ንግዱ ማህበረሰብ በዛን ሰዓት እኔ ገና ወደ 1 ሰዓት አካባቢ ወደ ቤቴ ደርሼ ነበር። ቤት ገና እንደገባው የፍንዳታ ድምፅ ሰምተን ነበር እና ወደ ውጭ ወተን ስናይ የእሳት ምልክት ወደ ላይ ሲንቦገቦግ አይተን በፍጥነት ስንደርስ እንዳልሽው የእሳት አደጋው መኪና እዛው አካባቢ ደርሶ ነበር እና ምንም እኛ በደረስንበት ሰዓት አገልግሎት ስንሰጥ አላየነውም።
የመጣውም ህብረተሰብ፣ ቀድሞ የደረሰው ህብረተሰብ የመከላከል ስራ እየሰራ ነበር። እኛ ከገባን በኋላ አብዛኛው ህብረተሰብ ሌት ብሎ የሰማው በሚመጣበት ሰዓት ዙሪያው በፖሊስ ታጥሮ ነበር፣ እንዳይገባ ተከልክሏል። አብዛኛው ህብረተሰብ ውስጥ የገባን ህብረተሰብ የመከላከል ስራ በምንሰራበት ሰዓት የእሳት አደጋው መኪና ውሃ ሲረጭ አላየንም እና ህብረተሰቡ ረዥም ጊዜ እንግዲህ እሳቱን የመከላከል ስራ ካበቃ በኋላ ይሄ ምንም አገልግሎት እስካልሰጠ ድረስ ኖሮ አልጠቀመም በሚል ሰው ህብረተሰቡ በቁጭት ይሄን ጉዳት እንዲደርስ እንዳደረገ ነው እኛ በወቅቱ ያየነው በሰዓቱ።
እሳት አደጋው ለመነሳቱ ምርመራ ላይ ነው ብለው የጠቀሷቸው ምክንያቶች አሉ። አቶ ስኳሬ፣ በእናንተ በኩል መንስኤ ነው የምትሉት ዋና ምክንያት ምንድን ነው?
መንስኤ ይሄ ነው ብለን ለማለት አሁን ተጨባጭ የሆነ ነገር ብለን የምንለው ነገር የለም። ግን በተለያዩ ጊዜያት ግን ገበያው አደጋ ላይ እንዳለ ለረዥም ጊዜ በአካባቢው በዝም ብሎ ውስጥ ለውስጥ ሲወራ ነበረ። ግን ያው የሚቃጠልበትን ቀን ባናቅም ቃጠሎ እንደሚነሳ እያንዳንዱ የንግዱ ማህበረሰብ ስጋት ላይ ነበረ። ከዛም ስጋት የተነሳ ነው ከ2 ሰዓት ጀምሮ ማታ ማታ ሮንድ ሆኖ በየተራ ሲጠብቅ የነበረው።
ከምን የመነጨ ስጋት ነው የነበረውና ውስጥ ውስጡን ይነገር ነበር፣ ስጋት ነበረን፣ ተራ ገብተን ሁሉ እንጠብቅ ነበር እያሉኝ ነውና ከምንድን ነው ይሄ ስጋት የመነጨው?
ገበያው ላይ አብዛኛው የሚሰራው ከሌላው አካባቢ የመጣ ህብረተሰብ ነው እና እንደ ሰው አስተሳሰብ ስረዳው ግን ያ ብዙም የዚህ አካባቢ ሰው ተጠቃሚ አይደለም እና ደግሞ ሲወራ የነበረው ገበያው አሁን እንዲህ በእሳት ከጋየ በኋላ መልሰው ቦታውን ለማግኘት የሚፈልጉ አካላት እንዳሉም ነበር። ማለትም እንደገና ተሸንሽነው ቦታ እናገኛለን የሚሉ አካሉ እንዳለ ነው ሲረዳ የነበረው።
አሁን ከቃጠሎ በኋላ ከመንግስት እንግዲህ ከትላንት ወዲያ ነው በእርግጥ የተቃጠለው። ነገር ግን በትላንትናና በዛሬ መካከል የከተማው አስተዳደር ጋር የተነጋገራችሁት ነገር አለ?
አዎ፣ ዛሬ ስብሰባ ጠርቶ ነበር። ሀሳቦች ተነስቷል። ያው እንግዲህ መልሶ የማቋቋም ስራ እንደሚሰራ ነው የተነገረው። ቦታችሁ እንደማይወሰድና መልሳችሁ እንደምታገኙ አሁን እነሱ ምን መነሻ አድርጎ እንደሆነ አሁን እነሱ ምን መነሻ አድርጎ እንደሆነ የነበራችሁበት ቦታ ላይ እንደምትመለሱ፣ አሉባልታ ወሬውን አትስሙ፣ ቦታችሁ ላይ ትመለሳላችሁ የሚል ነው እና መንግስት ወደፊት በጀት አመቻችቶ ተመካክረው እስከሚሰራ ድረስ ጊዜያዊ የሆነ አሁን መስሪያ እንዲሰራ የሚል ነው እና ግን አሁንም ህብረተሰቡ ስጋት ላይ ነው ያለው። ለምን ቀድሞ በነበረው አሰራር የሚሰራ ከሆነ አሁንም ያው ለችግሩ ተጋላጭ ነን የሚል እምነት ነው ያለው ህብረተሰቡ። ህብረተሰቡ ሙሉ እምነት የለውም ባለው ሁኔታ አሁንም።
የሐዋሳ ከተማ አስተዳደር ምክትል ከንቲባ አቶ ስኳሬ ሹዳ የእጅ ስልካቸው ላይ ተደጋጋሚ ሙከራ አድርገን ስልካቸው ስለማይነሳ ልናገኛቸው አልቻልንም። ይሁንና በትላንትናው ዕለት በሐዋሳ ከተማ ለጋዜጠኞች በሰጡት ጋዜጣዊ መግለጫ አደጋውን ለመቆጣጠር የእሳት አደጋ ተሽከርካሪዎች በተገቢ ሁኔታ ወደ ስፍራው መላካቸውን ገልጸዋል። አደጋውን ለመቆጣጠር ከሻሸመኔ ከተማ አስተዳደር ጭምርም ርብርብ መደረጉን ተናግረዋል። በስፍራው የነበሩ ተቀጣጣይ ነገሮች ቃጠሎን እንዳባባሱት ገልጸው ዘረፋ፣ በእሳት አደጋ መኪኖችና በመንግስት ተቋማት ጭምር ጥቃት ያደረሱ አካላት እንደነበሩም ተናግረዋል። ቃጠሎ በምን ምክንያት ተነሳ የሚለውም በምርመራ ላይ እንደሆነ ገልጸዋል። ለተጨማሪ ማብራሪያ እንዳገኘናቸው ምላሻቸውን ይዘን እንመለሳለን። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
የምሽቱን አብይ ርዕስ ነበር ያደመጥነው። ጽዮንን እናመሰግናለን። ለመጽሔት ክፍለ ጊዜ ወደ ተሰናዱት ዘገባዎች እናልፋለን። ዋሽንግተንና ቤጂንግ በአፍሪካ ከፍተኛው የምጣኔ ሀብት ተዋናይ ለመሆን ከባድ ጥረት ይዘዋል። ቻይና ታዳጊውን የአህጉሪቱን ኢኮኖሚ ለማጠናከር በያዘችው ጥረት በበርካታ ተቋማት ግንባታ ፕሮጀክቶችና በውጭ እርዳታ ላይ በብዙ ቢሊዮኖች የሚገመት ዶላር አፍስሳለች። ዩናይትድ ስቴትስ ግን እነዚህን በመሳሰሉ ጥረቶች ብዙ ርቀት ወደ ኋላ ናት ሲሉ አንዳንድ ወገኖች ይናገራሉ። Plugged In with Greta Van Susteren በተባለው የቴሌቪዥን ፕሮግራም ላይ በያዝነው ሳምንት የቀረቡት የዩናይትድ ስቴትስ የዓለም አቀፍ ድርጅት ዋና ስራ አስኪያጅ፣ የዓለም አቀፍ ልማት ተራድኦ ድርጅት ዋና ስራ አስኪያጅ ማርክ ግሪን ከቻይና ጋር የመጫወቻውን ሜዳ ማስተካከል የሚቻልበትን መንገድ ዘርዝረዋል። ሶሎሞን ክፍሌ ያቀርበዋል።
በዓለማችን ፈጣን የኢኮኖሚ እድገት የሚታዩባት አፍሪካ የመዋለ ንዋይ መዳቢዎችን ትኩረት ከሳበች ሰነባብታለች። ቤይጂንግ በተለይ አህጉሪቱ ውስጥ የኬንያውን ማዳራካ የባቡር አገልግሎት ጨምሮ ለአዳዲስ ተቋማት ግንባታ ፕሮጀክቶች ብዙ፣ በጣም ብዙ ቢሊዮን ዶላር አፍሳለች። በቤጂንግ የቪኦኤ ቢሮ ኃላፊ ዊልያም ኢዴ እንዲህ ይላል።
ቻይና አፍሪካ ውስጥ በኢኮኖሚ ለማደግ የተፈጠረውን እድል ለመጠቀም እየሞከረች ነው።
ቻይና አፍሪካ ውስጥ እንዲያውም የበለጠ ለመስራት የቆረጠች ይመስላል። በረጃጅምና የቀለበት መንገዶች ግንባታ ፕሮጀክቶች ለምሳሌ ትሪሊዮን ዶላር የመመደብ ዕቅድ ነድፋለች። በዚህ ዕቅዷ መሠረትም የመንገዶች፣ የባቡር መስመሮች፣ የወደቦችና ሌሎች ግዙፍ ፕሮጀክቶችን ወደ 70 በሚጠጉ ሀገሮች ውስጥ ለመገንባት ተነሳስታለች። ተቺዎች እንደሚሉት ግን የቻይና ስውር ዓላማ ለአፍሪካውያኑ መክፈል የማይችሉት ብድር በመስጠት የዕዳ ወጥመድ ውስጥ ለማስገባት ነው ሲሉ ያስጠነቅቃሉ። የዩኤስኤአይዲው ማርክ ግሪን።
They build dependency. So the choice is self-reliance versus almost servitude. What they do are
እየገነቡ ያሉት አፍሪካውያኑ በእነርሱ ላይ ብቻ ተማምነው እንዲቆዩ ማድረግ ነው። ስለዚህ ምርጫው ከሁለት አንዱ ይሆናል። ወይ በራስ መተማመን አሊያም የሌላው ታዛዥ ሆኖ መቆየት። ይበልጥ እንደ ተረዳነውም የሚሰጡት ብድር የአገሪቱን መጻኢ ዕድል በመያዣ ለብዙ ዓመታት የሚያቆይ ነው።
የዩኤስኤአይዲው አስተዳዳሪ ማርክ ግሪን ለቪኦኤ ተባባሪ ፕሮግራም አዘጋጅ ለግሬታ ቫን ሶስተርን እንዳስረዱት ከሆነ ዩናይትድ ስቴትስ የምትከተለው መንገድ ግን ከቻይናው የተለየ ነው።
ለውጦች እንዲደረጉ ነው የምንጠይቀው። አፍሪካውያኑ ሰብአዊ መብቶችንና እሴቶችን እንዲያከብሩ እንጠይቃቸዋለን። የምንመኝላቸውም በመጨረሻው በእኩልነት ላይ የተመሠረተ የንግድ ሸሪኮች እንዲሆኑ ነው።
ቻይና የሚቀርቡባትን እነዚህን የመሳሰሉ ትችቶች አትቀበልም። የምንነጋገረው ስለ ልማት እንጂ ሌላ አይደለም ነው የምትለው። የቪኦኤ የቤይጂንግ ቢሮ ኃላፊ ዊልያም ኢዴ ያብራራዋል።
ቻይናውያኑ የሚከራከሩት ለአፍሪቃውያኑ በምንሰጠው ብድርና በልማቱ መካከል የሚያያዝ ነገር የለም ነው። እኛ ፖለቲካችሁን ቀይሩ ወይም የእኛን እሴቶች ተጋሩ አንላቸውም ይላሉ። እንዳየነው ግን ዞሮ ዞሮ ጉዳዩ መነሳቱ አይቀርም። ቻይናውያኑም የፈለጉትን ማግኘት እንደሚገባቸው ሊጠይቁ ይችላሉ።
አንዳንዶች ደግሞ እንዲያውም የቻይና አሰራር በሀገሮቹ ላይ ግዙፍ ዕዳ ከመቆለል ያልፋል። ሳሌም ሰሎሞን ከቪኦኤ አፍሪካ እንዲህ ትላለች።
What China's doing is also enabling corruption in these countries where the African elite.
ቻይና በእነዚህ የአፍሪካ ሀገሮች እያደረገች ያለችው ሙስናን ማስፋፋት ጭምር ነው። የአፍሪካ መንግስታቱ በጓሮ በር እየተዋዋሉ ከቻይና ጉቦ ይቀበላሉ። በዚህ እከክልኝ ልከክልህ አሰራርና ግልጽነት በሌለው መንገድ ብዙ የሕዝብ ገንዘብ ወደ ጥቂት ባለስልጣኖች ኪስ ይገባል።
የዩናይትድ ስቴትስ ሕግ አርቃቂዎች ቻይና አፍሪካ ውስጥ ለተያያዘችው ፈጣን ሩጫ ምላሽ ይሆናል ያሉትን Build Act የተሰኘ የሕግ ረቂቅ አዘጋጅተዋል። የረቂቅ ሕጉ ግብ ዩናይትድ ስቴትስ አፍሪካ ውስጥ ይበልጥ መዋለ ንዋይ እንድትመድብ የሚያስችላት ነው። ባለሙያዎችም ዕቅዱ አፍሪካን አስመልክቶ በቤይጂንግና ዋሽንግተን መካከል በሚካሄደው ጦርነት ዩናይትድ ስቴትስን የበላይ ያደርጋታል ይላሉ።
ኡጋንዳ እየበዛ የሄደውን የወንጀል ተግባር ለመዋጋት ስትል በብዙ ሺህ የሚቆጠር ዝግ የሰከት ቴሌቪዥን ካሜራዎችን በሀገሪቱ ዙሪያ በሚገኙ አደባባዮች እየተከለች ነው። ባለሥልጣኖች ካሜራዎቹ የሕዝብን ደህንነት ለመጠበቅ አስፈላጊ ናቸው ይላሉ። ነቃፊዎች ግን የሰዎችን የግል ጉዳይ ለመጣስ ይጠቀሙባቸዋል የሚሉ ወይም እንደሚሉ ይሰማል። ይሄም የተሰማው ሀሊማ ኡቱማሊ ከካምፓላ በላከችው ዘገባ ነው። አዳነች ፍስሐዬ።
የኡጋንዳው ፕሬዚደንት ዮዌሪ ሙሴቬኒ ካሜራዎቹ ኃይል ተጠቃሚ ወንጀለኞችንና አሸባሪዎችን ለመግታት ያስፈልጋሉ ብለዋል። የኡጋንዳ ፖሊስ በሀገሪቱ ዙሪያ 3300 ካሜራዎችን ለመትከል 124 ሚሊዮን ዶላር ያስፈልጋል ብለዋል። ሙሴቬኒ ስለ ካሜራዎቹ አስፈላጊነት አስረድተዋል።
ሕዝቡ መሃል ትደበቃለህ፣ ምክንያቱም ሕዝቡ ብዙ ነውና። በሥራ ስለምንጠመድ ደግሞ በንቃት አንከታተልም፣ አናተኩርም።
ከዚያም ፊታቸውን ሸፍነው ይመጡና ሰው ገድለው ያመልጣሉ።
ፖሊሶች የመኪኖች ታርጋዎችን፣ የሰዎችን ምስል የሚያነሱትን ካሜራዎች ይከታተላሉ። የፖሊስ የመረጃ የኮሚኒኬሽንስና የቴክኖሎጂ ስራ አስኪያጅ ባሪያሙስኪ ፌሊክስ የሰዎችን የግል ነጻነትን ይጥሳል የሚለውን አይቀበሉም።
ትምህርት ቤቶችን፣ ሆስፒታሎችንና የመዋኛ ስፍራዎችን ነው የምንጠብቀው። ስለሆነም ሰዎችን እቤት ውስጥ እንዳሉ አይደለም የምናየው።
ነቃፊዎች መንግስት በሰዎች ላይ ህገወጥ የሆነ ስለላ ለማካሄድ አቅዷል ይላሉ። ዶሮቲ ሙሳካ የተባሉ ለግል ነጻነትና በድረገጽ ሀሳብ ለመግለጽ መብት ተሟጋች ባለሥልጣኖቹ መረጃዎችን ሲያገኙ የሚያደርጉት ነገር ያሳስበኛል ይላሉ።
Government says they're really trying to secure citizens, but in the long run, they're making us very unsure.
መንግስት ለዜጎች ደህንነት ነው ይላል። ይሁንና በረጅሙ ሲታይ ደህንነት እንዳይኖረን ነው የሚያደርጉት። ምክንያቱም መረጃውን የሚቆጣጠረው ማን እንደሆነ አናውቅም። እንዴት ነው የሚጠቀሙበት? የትስ ያደርሱታል? የሚለው ጉዳይ ያሳስባል።
ሙሴቬኒ ካሜራዎቹ እንዲተከሉ ያዘዙት አንድሪው ፌሊክስ ኳሲ የተባሉ ከፍተኛ የፖሊስ ባለሥልጣንንና ጆዋን ካጊዚ የተባሉ አቃቤ ሕግን ያካተቱ በርካታ ሰዎች ከተገደሉ በኋላ ነው። ካሊሶንጋ ጁሊየስ የተባሉ የሰብአዊ መብት ጠበቃ ሰዎች ለደህንነት ሲሉ አንዳንድ የግል ነጻነትን ችላ ማለት አለባቸው ይላሉ።
በአንዳንድ ሁኔታ የግል ነጻነት ሊጣስ እንደሚችል በሕገ መንግሥቱ ሰፍሯል። የፍርድ ቤት ትዕዛዝ ካለ ማለት ነው።
አንዳንድ ኡጋንዳውያን ደግሞ እንዳውም ዘግይቷል ይላሉ።
በመሰረቱ ወንጀለኞች እየተጠቀሙበት ነው የሚል እምነት አለን። የሆኑ ሰዎች በየቦታው እየተከታተሉን ነው። የምንገባበትንና የምንወጣበትን ሰዓት ሁሉ ያውቃሉ። ይህ ለኡጋንዳውያን ደህንነት የለውም።
የሙሳካ ስጋት መሰረት ይኖረው እንደሆነ ለወደፊቱ ይታያል። እስካሁን ባለው ጊዜ ከ350 በላይ የሚሆኑ ካሜራዎች ተተክለዋል።
ለምሽቱ ያሰናዳናቸውን ዘገባዎች በዚሁ አጠናቀናል። ወደ ሁለተኛው አጋማሽ እናልፋለን። አብራችሁ እንድትቆዩ ከአክብሮት ጋር እንጋብዛለን። አሁን ትናንትና ወታደሮች ጠቅላይ ሚኒስትር አብይን ማነጋገር ነው የምንፈልገው ብለው ቤተ መንግስት መግባታቸውን የተመለከተው፣ በአሁኑ ወቅትም እያነጋገረ ያለውን ዜና በተመለከተ ትንታኔ ወደሚሰጡን እንግዳ ይሆናል የምናልፈው።
አዎ፣ የደሞዝና ሌሎች የጥቅማ ጥቅሞችን የሚመለከቱ ጥያቄዎች አሉን ያሉ የመከላከያ ሰራዊት አባላት በትናንትናው ዕለት እንደታጠቁ ወደ ጠቅላይ ሚኒስትሩ ጽሕፈት ቤት የማምራታቸው ዜናና ክስተቱ የነበረውን ሁኔታ አሁንም እያነጋገረ ነው። የወታደሮቹን ድርጊትና በመጨረሻውም ሂደቱ የተቋጨበትን ሁኔታ አስመልክቶ በጠቅላይ ሚኒስትሩ በራሳቸውና በሌሎች ባለሥልጣናት የተሰጡ አስተያየቶች፣ ድርጊቱ ከወታደራዊ ስርዓት አጠባበቅ አንጻር የሚታይበትን ብሎም ሁኔታው የፈጠረውን አንደምታ እና ምንነት እንዲገመግሙልን በሲቪል አስተዳደርና በወታደራዊ ሙያ በተለያዩ ከፍተኛ ኃላፊነት ያገለገሉ ባለሙያ ጋብዘናል። ሻለቃ ዳዊት ወልደ ጊዮርጊስ ናቸው እንግዳችን። በዚህ ጉዳይ ላይ ሻለቃን ስንጋብዝ ከጉዳዩ ጋር ያላቸውን ቀረቤታ ለማመላከት የውጭ ጉዳይ ሚኒስቴር የኤርትራ ዋና አስተዳዳሪና የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን ኮሚሽነር፣ በወታደራዊ ጎራ መጀመሪያ በቀዳማዊ ኃይለሥላሴ የጦር አካዳሚ የጦር መኮንነት የሰለጠኑ፣ በአየር ወለድና በኮማንዶ ትምህርቶች ልዩ ስልጠና የተከታተሉ፣ በእስራኤል የልዩ ኃይል special force ስልጠና፣ በዩናይትድ ስቴትስ ፎርት ቤኒንግ ከፍተኛ የእግረኛ ጦር ስልጠና እና ፎርት ማን ኬንታኪ የውትድርና አስተዳደር ሙያ የሰለጠኑ መሆናቸውን ግምት ውስጥ በማስገባት ነው። አሉላ ከበደ ነው ያወያያቸው።
ሻለቃ ዳዊት ወልደ ጊዮርጊስ፣ የእርሶን የሙያ ልምድና ተሞክሮች ይልቁንም በወታደራዊ ሳይንስ ውስጥ በሲቪል ከሰሩት በተጨማሪ ማስተዋወቃችን ለምንወያይበት ወታደራዊ ስርዓትን ለሚመለከቱ ጉዳዮች አግባብ ስላለው ነው። በቀጥታ ወደ ጥያቄው ልውሰደው። በትላንትናው ዕለት የተወሰኑ የጦር ሰራዊት አባላት ወደ ጠቅላይ ሚኒስትሩ ቢሮ መምጣታቸውና ሁኔታውን የተከታተሉ የተረጋገጠ መረጃ በማይነገርበት ጊዜ የሚያደናግጡ መረጃዎች ሲወጡ የታየበት። ቆየት ብሎ ግን ጠቅላይ ሚኒስትሩ ራሳቸውን በሰጡት አስተያየት፣ ሌሎች የመንግስት ባለስልጣናትን በሰጡት አስተያየት ሁኔታው የተለየ ገጽታ እንደነበረው ተነግረዋል። ድምጻቸውን ላሰማዎትና ወደ ውይይታችን እንዘልቃለን።
በውይይታችን ያነሱት ነገር እኛ ለሀገራችን፣ ለባንዲራችን፣ ለመለያችን ዛሬም እንደ ትናንትናው የገባነውን ቃል እንጠብቃለን፣ ሀገራችንን እንጠብቃለን። ግን ኑሯችን ጉዳት አለበት። የኢትዮጵያ ሕዝብም በደላችንን አያውቅም። በየቦታው እየሞትን እየቆሰልን ግን እንደ ጠላት ወታደር እንታያለን። ደሞዛችን አነስተኛ ነው፣ ኑሯችን አነስተኛ ነው። ያም ሳይቸግረን መልሶ የኛው ቤተሰብ የኛው ሕዝብ ወዶ አቅፎ ካልረዳን እንቸገራለን። በሰሞኑ ግዳጅ ቡራዩ አካባቢ ላይ ነበር። ህዝቡ ረድቶን ምግብ እናገኝ ነበረ። ሌላ አካባቢ ነበርን ግን 15 ቀን 20 ቀን በቂ ምግብም አላገኘንም እና ይሄ እንድትሰማልን እንድታቀልን ህዝቡም እንዲረዳልን እንፈልጋለን የሚል ውይይት ነበር። በጣም ጥሩ ውይይት ነው ያደረግነው።
ሻለቃ ዳዊት፣ ነገር ግን ይሄ የፈጠረው ስጋትና መደናገጥ ባሻገር እንዲህ ያለ አቀራረብ በወታደራዊ ስነ ስርዓት ውስጥ ምን ቦታ አለው? ጠመንጃ ያነገቡ ወታደሮች በቀጥታ ቅሬታቸውን ለጠቅላይ ሚኒስትሩ ቢሮ መሳሪያቸውን እንዲያዙ የሚሄዱበት ሁኔታ የቱንስ ያህል በሰላማዊ መሰረት ይታያል? እርስዎ እስከሚያውቁት እስከሚረዱት ድረስ።
እሺ፣ አመሰግናለሁ አሉላ። እኔም ትላንትና ይሄንን ነገር ሳይና ሳዳምጥ በጣም ነው የደነገጥኩት። እንደ ወታደር በጣም ደነገጥኩኝ። እንደ ኢትዮጵያዊ ደግሞ በጣም አሳሰበኝ። ትክክል አይደለም ፈጽሞ። በማናቸውም አቅጣጫ ብናየው በምንም ሁኔታ ገለጻ ቢሰጥበት ትክክል አለመሆኑ የታወቀ ነው፣ በግልጽ ነው። ህዝብ መሸበር የለበትም የተባለው ደግሞ መሸበር አለበት። ይሄ የሚያሸብር ነገር ነው፣ ትክክል አይደለም። በውትድርና ሙያ በሰለጠነ ውትድርና ባህል ይሄ አይፈጸምም፣ አይደረግም። ይህ ሊደረግ የሚችለው በወደቁ ሀገሮች፣ በጦርነት ላይ ባሉ ሀገሮች፣ በጌሪላ እና በዚህ በጫካ ትግል ውስጥ ልምድ ያላቸው እና በዛ ውስጥ የሚዋጉ ኃይሎች ካልሆነ በስተቀረ በጠቅላላ በሰለጠነ የጦር ኃይል ውስጥ ይሄ አይታይም፣ የተለመደም አይደለም፣ ትክክልም አይደለም እና የተሰጠው መግለጫ ሊያጠግብ የሚችል አይደለም። በመሰረቱ የእዝ ተዋረድ አለ። በውትድርና ባህል ውስጥ የእዝ ተዋረድ አለ። ሁል ጊዜ ሰንሰለቱን ተከትሎ ነው የሚሄደው እንጂ አንድ ሰው ወይም ደግሞ አንድ ምድብ፣ አንድ ኃይል በቀጥታ አዛዡ ጋር መሄድ አይችልም። እኔ ሻለቃ ስሆን ሻምበሉ ጋር ደርሶ መቶ አለቃው ጋር ደርሶ ነው እኔ ጋር የሚደርሰው እንጂ ቀጥታ ተራ ወታደሩ ወይም ደግሞ ጓዱ ወይም የመቶ እኔ ጋር መጥቶ ሊናገር አይችልም ፈጽሞ። እንኳን እዛ ርቀት ያለው ጠቅላይ ሚኒስትርና የጦር ኃይሎች አዛዥ የሆነው ጋር ለመሄድ ይሄ ትክክል አይደለም። ይሄ የሚያሳየው ምንድነው? በጠቅላላው በሰራዊት ውስጥ ያለው ባህል ብልሹ መሆኑን ነው የሚያሳየው። ደግሞ የበለጠ ብልሹ ያደረገው ምንድነው? ጠቅላይ ሚኒስትሩ ማነጋገሩ ነው። እና እሳቸው ይህን ማነጋገር አልነበረባቸው። መልሰው እዚህ ሰንሰለቱን ተከትሎ ጥያቄው እንዲመጣ ማድረግ አለባቸው እንጂ እንደዛ ተገናኝተው ማነጋገር አልነበረባቸውም ብዬ እኔ ገምታለሁ። ይህንን ደፍሬ የምናገረው ጠቅላይ ሚኒስትራችንን የምተቸው ለምንድን ነው? በአሁኑ ጊዜ በተለይ በአሁኑ ጊዜ በጣም አሳሳቢ በሆነበት ጊዜ የኢትዮጵያ ተስፋ በአንድ ሰው ላይ ተንጠልጥሎ ነው ያለው፣ በስርዓት ላይ አይደለም። ስርዓት ገና አልተገነባም። እኚህ ሰውዬ አመራሩን ነታቸው ተጠብቆ መምራት እንዲችሉና ኢትዮጵያን ወደ ዴሞክራቲክ ስርዓት እንዲያሸጋግሩ በምንመኝበት በምንጸልይበት ጊዜ ምንም አደጋ እንዲደርስባቸው አንፈልግም። ይህንን ባህል በማሳየታቸው ለኢትዮጵያውያን ስጋት መፍጠሩ ትክክል ነው።
መልካም ሻለቃ ዳዊት፣ ቀጣዩን ጥያቄን ነካክተውታል። ሁኔታውን ተከታትለው በሰጡት የማስታወሻ አስተያየቶ የሰለጠነ ወታደርና ሲቪልን የሚለየው ስነ ስርዓትና ቃለ መሐላ ነው። ህዝብም መሸበር አልነበረበትም የሚለው ስህተት ነው። የታጠቀ ሰራዊት ወደ ቤተ መንግስት ሲዘምት ከማየት የበለጠ የሚያስደነግጥ ምን ነገር አለ? ህዝብም መሸበሩ ተገቢ ነው ይላሉ። ታዲያ እንዳነሱት ጠቅላይ ሚኒስትሩን ይተቻሉ። ጠቅላይ ሚኒስትሩ ስነ ስርዓት ባለው መንገድ ጥያቄያቸውን እንዲያቀርቡ በማዘዝ ፋንታ እንደ ቀላል ነገር ተሳስቆ መለያየት አደገኛም ነው አግባብም አይደለም ይላሉ። ካለው ሁኔታ አንጻር ምናልባትም በፊት ለፊት ከሚታየው አልፈው መመልከት ቢችሉ ሻለቃ ዳዊት፣ እንዲህ ያለው ሁኔታ በእርግጥ የምናውቀው ትክክለኛውን ሁኔታስ ባይሆን የሚለውን ጥያቄ ያጭራል። በእርግጥስ የመጡት ለዚህስ ባይሆን ኖሮ እንዴትስ ተባበሩ? ማንስ ኃላፊነት ወሰደ? ለህዝብ ግልጽ መደረግ ያለበት ነገር እስካሁን ግልጽ አልተደረገም ከጠቅላይ ሚኒስትሩ አስተያየት በስተቀር።
ልክ እንግዲህ መቼም ሁላችንም እንታረማለን። ሌላ ገለጻ ካለው ትክክል ናቸው። እኛ ከሰማነውና ካዳመጥነው ነው ደፍሬ ይህንን ትችት የምተቸው። አይ ገለጻው ሌላ ነው ከተባለ፣ ሁኔታው ሌላ ነው ከተባለ ሌላ ነገር ነው።
ግን በተለያየ አቅጣጫ ሊታይ ይችላል። ወይም ደግሞ በየዋህነት የተደረገ ነው፣ ባለማወቅ የተደረገ ነው፣ ስነ ስርዓት በማጣት የተደረገ ነው፣ ወይም ደግሞ ከጀርባው ሌላ ነገር ይኖራል። እሳቸው ራሳቸው ሲገልጹ የተናገሩት ምንድን ነው? ማሰብ አለብን ሁል ጊዜ ከመጥፎ ወሬዎችና ከመጥፎ ድርጊቶች ጀርባ ጠላቶቻችን አሉ ብለዋል። ይሄም ራሱ ጠላቶች ከጀርባ ሊኖሩ ይችላሉ፣ አናውቅም። ግን በጠቅላላው ግን በዛም በዚህም በአቅጣጫ ብናየው መመለስ ያለባቸው በሌላ መልክ ነበረ። ውትድርና ሙያ እዛ ላይ ስገልጽም በድርድር አይደለም፣ ደሞዝ ተደራድሮ አይደለም ወታደር የሚገባው። መጀመሪያ ወታደርነት ስትገባ ወይ ትፈልጋለህ ወይ አትፈልግም ነው። ካልፈለገ በደሞዝ ተደራድሮ እንደ ንግድ ቤት በድርድር አይደለም። ቃለ ምህላ ገብቶ መጀመሪያ ከራስን በፊት አገርን ለማስቀደም ባንዲራን ለማስቀደም ብሎ ነው የሚገባው። ለመሞትም ከደሞዝ በላይ ከገንዘብ በላይ ሕይወቱን ለመስጠት የገባ ወታደር በማያውቀው ነገር አለቃውን አምሎ ሄደ ሶማሊያ ተዋጋ ሲባል የሚዋጋ ነው። ሄደ ኮንጎ ተዋጋ ሲባል የሚዋጋ ነው። ሄደ ካሽሚር ተዋጋ ሲባል የተዋጋ ነው። ኮሪያ ትሂድ የተዋጋ ነው። ከሀገሩ ውጭ እንኳን አልፎ የእኛ ጦር ጥያቄ አልጠየቅም። ንጉሠ ነገሥቱ ወይም ፕሬዚደንቱ ወይ ጠቅላይ ሚኒስትሩ ሂድ ሲሉት ሄደ የተዋጋ ነው። ተራ ወታደሩ ምንም የማያውቀው በደሞዝ ተደራድሮ አይደለም እዛ ይህን ሁሉ የተዋጋው። 9 ወር 10 ወር እኔ የማውቀው ነው የምልህ። በግንባር ላይ ሆኜ 30 ዓመት ጦርነት በኤርትራ በተደረገበት ጊዜ፣ እኔ ግንባር ላይ በነበርኩበት ጊዜ አንድ ዓመት ሙሉ ቱታውን ሳያወልቅ፣ አንድ ዓመት ሙሉ ደሞዙን ሳያገኝ ይሄ ቆርቆሮ ምግብ እየበላ የታገለ የኖረ ሰው ምክንያቱን አያውቅም። አመራሩ ተበላሸ አልተበላሸ አያውቅም። የእዝ ተዋረድ አለው። አለቃውን ይከተላል። በዛ ደንብ ነው ስንት ሺህ ዓመት ሙሉ፣ ስንት መቶ ዓመት ሙሉ ሲዋጋ የኛ ወታደር የኖረው። ዛሬም በቅርቡ የሚያደረገው በእንደዚህ ያለ መልክ ነው። ለድርድር መንገድ መስጠት የለብንም ነው። በሌላም አቅጣጫ ሄድን እንደሆነ በአሜሪካም በየቦታው ብንሄድም ኢራክ የሚሞተው፣ አፍጋኒስታን የሚሞተው ጥያቄ አይጠይቅም። ደሞዝ ስጡ ብሎ ጥያቄ ካለ፣ የመብት ጉዳይ ካለ በአለቃ በኩል ቀርቶ በላይ ቀጥታ ወጥቶ ላይ አለቆቹ ተነጋግረው ይፈቱታል እንጂ በድርድር የሚሆን ነገር አይደለም። እና ስለዚህ ይሄ ያስደነግጣል ለማለት ነው። አይ የለም ዳዊት ትክክል አይደለም መረጃው ያገኘው ከተባልኩ እታረማለሁኝ። ግን አንተም ያዳመጥነው ያው ተመሳሳይ ስለሆነ በዛ መልክ ነው ይሄን መመለስ የምችለው።
ትክክል። በግራም በቀኝም ሌሎችንም እንድናይ ነው ገፍቼ የምጠይቀው። ሻለቃ ዳዊት፣ እስኪ ቅድም በገራገር ሁኔታ የሚታይ ምናልባትም ባለማወቅ ጭምር ያሉትን ከነሱ አንጻር ሊነሳ የሚችል ጥያቄ እናንሳ። ይሄ ጊዜው የሽግግር እንደመሆኑ አንዳንድ ግልጽ ያልሆኑ የተሳከሩ ሁኔታዎች እንደሚታዩት ሁሉ በአንጻሩ ደግሞ ከፍተኛ መነቃቃትና ተስፋ መስጠት፣ እውነትም ተጨባጭ የሆነ ዲሞክራሲያዊ ሂደት ይፈጠራል የሚለውን ስሜት የፈጠሩ ጠቅላይ ሚኒስትር መሆናቸው ይታወቃልና በወታደሩም የቀድሞ አሰራርና ስርዓትን ከጠበቀው ይልቅ ቅድም በጠቅላይ ሚኒስትሩ ላይ ብቻ ያረፈ ይመስላል ተስፋችን ብለዋል። የሚመጣው ለውጥ በተቋማት ላይ ገና መሰረት ያልጣለ መሆኑን ባመላከቱበት አስተያየቶና ከዛ አንጻር በግል ተስፋ ማድረጋቸው የስህተትነቱ መሰረት እንዳለም ሆኖ በእርግጥ ያን አይነት ገጽታ ሊኖረው ይችላል። ከሆነስ እንዴት ነው መታረም ያለበት?
አድማጮች፣ ውይይቱ አላለቀም። በነገው ዕለት የሚቀጥል መሆኑን ከወዲሁ እናስታውቃለን። አሁን ስቱዲዮ እዚህ እያለን የዘግይቶ የደረሰን ዜና አለ። በኢትዮጵያ ጉብኝት ላይ የሚገኙት የኢጣሊያው ጠቅላይ ሚኒስትር ጁሴፔ ኮንቴ በቅርቡ ወደ ኤርትራ እንደሚሄዱ ተዘገበ። ጠቅላይ ሚኒስትሩ ጉብኝቱን የሚያደርጉት በአንድ ወቅት ባላንጣ የነበሩ ሁለቱ ጎረቤታሞች በቅርቡ የሰላም ስምምነት ማድረጋቸውን ተከትሎ ነው። ለዓመታት የዘለቀው የድንበር ውጥረት ካበቃ በኋላ አንድ የምዕራብ መሪ አካባቢውን ሲጎበኝ የመጀመሪያ ጊዜ መሆኑ ነው። ጁሴፔ ኮንቴ በጉብኝታቸው ወቅት በኢጣሊያ አሳሳቢ ነው በተባለ የፍልሰተኞች ጉዳይና በአፍሪቃ ፈጣን ኢኮኖሚ እድገት በሚታይባት በኢትዮጵያ የመዋለ ንዋይ ምደባ ዙሪያ ይወያያሉ ተብሎ ይጠበቃል። የኢጣሊያውን ጠቅላይ ሚኒስትር ቦሌ አውሮፕላን ማረፊያ የተቀበሏቸው አሶሺየትድ ፕሬስ እንደዘገበው ለውጥ አራማጁ የኢትዮጵያ አቻቸው ዶክተር አብይ አህመድ ናቸው። በሌላ በኩል ደግሞ በነገው ዕለት አስመራን ሲጎበኙ ከኤርትራው ፕሬዚዳንት ኢሳያስ አፈወርቂ ጋር ተገናኝተው በጋራ ጉዳዮች ላይ ይነጋገራሉ ሲሉ የማስታወቂያ ሚኒስትሩ የማነ ገብረ መስቀል አስረድተዋል።
አመሰግናለሁ አዲሱ። አሁን ወደ ጎረቤት ሀገር የሚወስደን ዘገባ ይሆናል የምናስከትለው፣ ወደ ደቡብ ሱዳን ማለቴ ነው። የደቡብ ሱዳን መንግስት ባለፈው እሁድ ይፋ የፓውንዱን ምንዛሬ ዋጋ በግማሽ ያህል በመቀነሱ፣ የሱዳን መንግስት ማለቴ ነው፣ ብዙ ሱዳናውያን ቅሬታ እያሰሙ ነው። መንግስት ይህንን እርምጃ የወሰደው ደግሞ ሀገሪቱን ከባድ የኢኮኖሚ ቀውስ በመታት በአሁኑ ወቅት ነው። ደቡብ ሱዳን ያልኩት በአፍ ወለምታ ነው፣ የሱዳን ማለት ነው። በሌላ በኩል ደግሞ ዩናይትድ ስቴትስ ለረጅም ጊዜ ጥላባት የቆየችው የምጣኔ ሀብት ማዕቀብ እንደ አውሮፓውያን አቆጣጠር በ2017 ያበቃ ይሁን እንጂ ተስፋ የተደረገው የምጣኔ ሀብት እንደገና ማንሰራራት አልታየም። ዩናይትድ ስቴትስ አሁንም ሽብርተኝነትን ይደግፋሉ ብላ ከፈረጀቻቸው መንግስታት ውስጥ አንዷ ሱዳን ናት። ኤድዋርድ ይሬኒያን ለቪኦኤ ከካይሮ የላከው ዘገባ አለ። ሶሎሞን ክፍሌ ያቀርባል።
የደቡብ ሱዳን የእርስ በርስ ጦርነት እንደ አውሮፓውያን ዘመን አቆጣጠር በ2013 ዓ ም የጀመረው አማጽያኑ በመንግሥቱ ላይ ትጥቅ ባነሱበት ወቅት ነው። ከዚያ ከ2 ዓመት በኋላ የተፈረመው የሰላም ስምምነት ፈረሰና ግጭቶቹ ሀገሪቱ ውስጥ ተስፋፉ። አሁን በቅርቡ ባሳለፍነው ወር ሌላ የተኩስ አቁም ስምምነት እንደገና ቢፈረምም ውጊያው ቀጥሏል። የደቡብ ሱዳን የእርስ በርስ ጦርነት በሕይወት ላይ ያስከፈለው ዋጋ እጅግ የበዛና ሰቅጣጭ ነው። በዚህ የእርስ በርስ ጦርነት 400,000 ሰዎች የተገደሉ ሲሆን ገሚሱ ያለቁት በቀጥታ ከግጭቶቹ ጋር በተያያዘ ነው። ከእነዚህ ውስጥ አብዛኞቹ ሰለባዎች ደግሞ ትላልቅ ወንዶች መሆናቸውን የጥናቱ አቅራቢዎች ያስረዳሉ። የለንደን School of Hygiene and Tropical Medicine ባልደረባው ፍራንቼስኮ ኬኪ ያብራራሉ።
We were surprised at the extent of violence, so the proportion of deaths that were actually due
እንደሚመስለኝ እነዚህ ደቡብ ሱዳን ውስጥ ያሉ የግጭት አካባቢዎች ከሶሪያና ኢራቅ ሁኔታዎች ጋር ይበልጥ ይመሳሰላሉ። አሁን በደቡብ ሱዳን የሚታየው ሁኔታ ባለፉት ዓመታት ከሳህራ በታች ባሉ ሌሎች የአፍሪካ ሀገሮች ከታዩ ግጭቶች ሁሉ የከፉ ናቸው።
ይህን በፕሮፌሰር ኬኪ የተካሄደ ጥናት ወጪ የረዳው የዩናይትድ ስቴትስ የሰላም ተቋም ነው። አጥኚዎቹ ሪፖርቱን ለማዘጋጀት ልዩ ልዩ መረጃዎችን የተጠቀሙ ሲሆን በግጭቶች መባባስ ሊሞቱ የሚችሉ ሰዎችን ትንበያ፣ መፈናቀልና የምግብ ዋስትናን አካተዋል። በቀጥታ ከጦርነቱ ጋር በተያያዘ የሞቱትን ሰዎች ቁጥር ለመገመት እንዲያስችላቸውም ጦርነቱን ብቻ ሳይሆን በጤና ጥበቃ እጦት፣ የምግብ እጥረትና በበሽታ ሳቢያ ያለቁትንም አሃዝ አካተዋል። ምክንያቱም በተዘዋዋሪ ጦርነቱ ያስከተለው ችግር እንደሆነም ያስረዳሉ።
They have actually been shown in many different armed conflicts to be sometimes the majority.
ሁኔታዎቹ በበርካታ የተለያዩ በመሳሪያ የታገዙ ግጭቶች ውጤት መሆናቸውን ተመልክቷል። አብዛኛው የሰው ህልፈት ከቀውሱ ጋር በተያያዘ መሆኑን በማሳየት።
የጥናቱ አቅራቢዎች እንደሚሉት የደረሱበት የምርምር ውጤት ግጭቶቹን በአስቸኳይ ማስቆም እጅግ አስፈላጊ መሆኑን በአጽንኦት ያምናሉ። ግምገማቸው የደቡብ ሱዳንን ሰብአዊ ቀውስ ለማስወገድ የተሰጠው ምላሽ እንደ ግዙፍነቱ የተመጣጠነ እንዳልሆነም ዓለምን ያሳውቃል ብለው ተስፋ ያደርጋሉ። በዚህ በያዝነው የአውሮፓውያኑ ዓመት 2018 ጠቅላላ የሚያስፈልጋቸው ወጪ 1.7 ቢሊዮን ዶላር ቢሆንም እስካሁን የደረሳቸው ግማሹ ብቻ ነው። በተባበሩት መንግሥታት ድርጅት መሠረት ፍራንቼስኮ ኬኪ ያብራራሉ።
I'm hoping that by putting fairly concrete objective.
ተስፋ የማደርገው እነዚህ ቀውሶች በሰው ልጆች ላይ ከሚያደርሱት መከራና ስቃይ አንጻር ዓለም የሰብአዊ እርዳታ መጠኑን ከፍ ያደርጋል ብዬ ነው። ሳይንሳዊ ማረጋገጫ ባለው አሳማኝ መንገድ ችግሩን ካስረዳን ሰብአዊ እርዳታው ይጨምራል።
ፍራንቼስኮ ኬኪ አሁን የተጠቀሙበትን የጥናትና ግምገማ ዘዴ በሌሎች አፍሪቃ ውስጥ ግጭቶች ባሉባቸው ሀገሮችም ተግባራዊ ለማድረግ ተስፋ ሲያደርጉ የሚጀምሩትም በናይጄሪያ ከእስላማዊው ጽንፈኛ ቡድን ቦኮ ሐራም ጋር በሚካሄደው ጦርነትና በሚያደርሰው ጥፋት ላይ እንደሚሆን ገልጸዋል።
ወደ መደበኛው የሐሙስ ምሽት ዝግጅት ይሆናል አሁን የምናልፈው፣ ባህልና ማህበረሰብ።
የፊዚክሱን ሊቅ አልበርት አንስታይንን፣ የሥነ ልቦና ጠቢቡን ሲግመንድ ፍሮይድን እውቁን ደራሲ ፎይዶር ዶስቶቭስኪን እና ልቀርለው እና ሌላውን ስመጥሩ ብዕረኛ የአገር ልጅ ሊዮ ቶልስቶይን የሕይወት ፍልስፍናና እምነት የሚመረምር መጽሐፍ ነው ዛሬ ባህል መድረክ የሚዘግበው። በመጽሐፉ ጭብጦቹና የሕይወትን ትርጓሜ በሚፈትሹ ጥያቄዎች ዙሪያ ከደራሲው ከዶክተር ዋልተንጉስ ዳርጌ፣ በጀርመኑ የድረስደን ዩኒቨርሲቲ የቴክኖሎጂ ትምህርት ክፍል ተባባሪ ፕሮፌሰር ነው። ከእሱ ጋር የተካሄደ ቃለ ምልልስ፣ አንተ ማለታችን ወጣት ፕሮፌሰር በመሆኑ ነው። የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ ነው ያወያየው። የምሽቱንም በእሁዱ የራዲዮ መጽሔት ምጥን ዝግጅት እልባት ካደረገበት ነው የሚጀምረው።
የስነ ልቦናውን ጠቢብ ፍሮይድን ሃይማኖትን ወይም እምነትን የብዙዎች ቅዠት አድርጎ ሲመለከተው ትዳስሳለህ። አንዳቸው የሌላቸው ተጽዕኖ በሌላ ዘመን በሌላ ሁኔታ ውስጥ የነበሩም ቢሆን አንዳቸው የሌላቸውንም ስራ የሚመለከቱበትን ታነሳለህ። መጽሐፍህ በርካታ ገጽታዎች አሉት። እስኪ ገፋ አድርገን እንመልከትና ሁለተኛውን አምድ እናንሳ። መጽሐፍህ የህይወትን ዋጋም ይመረምራል። የህይወትን ፋይዳን በተመለከተስ ምን ላይ ደረሱ እነኚህ የጥበብ ሰዎች? ምን ታዘብክ በጥናትህ?
ከፍሮይድ እንጀምር። መቼም ፍሮይድ የሚበዛውን የምርምር ህይወቱን ያሳለፈው የሰው ልጅ በምድር ላይ ለምንድን ነው የሚኖረው የሚለውን ከስነ ልቦናዊ ምርምር አንጻር ነው ያየው። እና እሱ ምንድን ነው ብሎ የሚያምነው ሰዎች በምድር ላይ የሚፈልጉት ደስተኛ መሆንን ነው። እንደውም ደስተኛ ከሆኑ፣ ህይወታቸው የረካ ከሆነ ምንም ጥያቄ አያነሱ። Philosophy የሚባለው ራሱ አያስፈልግም። ሰዎች ጥያቄ መጠየቅ የሚጀምሩት በህይወታቸው የሆነ ነገር ሲጎድል ነው። ለሳይንስ ሁሉ ምክንያቱ በህይወታችን የጎደለ ነገር ስላለ ነው። ባይጎድል ኖሮ
ፍለጋው አይጀመርም።
አይጀመርም። ምንም በቃ ሰው አይፈልግም፣ ደስ ብሎት ነው የሚኖረው ብሎ ያምንና ስለዚህ የፍለጋችን ሁሉ ምክንያቱ ያለመደሰት ነው፣ ያለመርካት ነው። ለዚህ ምክንያቱ ምንድን ነው ብሎ ሲያስብ በሰው ልጅ የስነ ልቦና ህይወት ውስጥ ሁለት አይነት instinct ወይም ደመነፍስ የምንላቸው በጣም መሰረታዊ የሆኑ ደመነፍሶች አሉ። አንደኛው የፍትወት ደመነፍስ ነው። ሁለተኛው ደግሞ የ aggression፣ በአማርኛ ምን ብዬ እንደምተረጉመው አላውቅም።
ስሜት በኃይል የሚገለጽበት።
በኃይል፣ ራስን በኃይል መግለጽ። The instinct of sex and the instinct of aggression። እነዚህ ሁለቱ ነገሮች ካልረኩ ሰው ደስተኛ አይደለም። እነዚህ ነገሮች ደግሞ ሲረኩ ሰው ጥያቄ ያቆማል። ችግሩ ግን እነዚህን ሁለቱን ነገሮች በአንድ ጊዜ ማርካት አይቻልም። የፍትወት ስነ ልቦና የምንለው አላማው ፍቅር ነው። ሰዎችን ወደ አንድ ማምጣት ነው፣ ማሰባሰብ ነው እና ትልቅ organism እንዲሆኑ ማድረግ ነው። The instinct of aggression ደግሞ የዛ ነው፣ ተቃራኒ ነው ሀሳቡ። Dissociate ማድረግ ነው፣ ማራራቅ ነው፣ ሞት ነው። የሚረካው በመግደል ነው፣ በ organism ኡን በመበታተን ነው። እና እነዚህ የሚያስደንቁ ሁለት ደመነፍሶች ሚዛናቸው ሲስተካከል ሰው አርፎ ይቀመጣል። ግን ሚዛኑ በተዛባ ቁጥር ይሄንን ሚዛን ለማስተካከል የምናደርገው የትኛውም አይነት መዋተት፣ የትኛውም አይነት ድካማችን ይህን ሚዛን መጠበቅ ነው ብሎ ያምናል። ዶስቶየቭስኪ በጣም የሚገርመው እሱ ነጻነትን ነው የሚያውጀው። እንግዲህ በስራዎች ሁሉ በቃ የሰው ልጅ ትልቁ ስጦታው፣ ትልቁ ሀሴቱ ነጻነት ነው እና የሰው ልጅ አላማው ይህን ነጻነት በበጎ ፈቃዱ ማስረከብ ነው ለእግዚአብሔር። ትልቁ ድሉ መስጠት ነው። ነጻነቴ ብለው ነጻነትን አጥብቀው የያዙ የመጨረሻ miserable፣ በጣም የማይደሰቱ ሰዎች ናቸው። የክርስትና ትልቁ ምንድን ነው innovative የሆነው original የሆነው ሀሳብ ማንም ሰው ከዛ በፊት አምጥቶት አያውቅም ነው የሚለው እሱ። የክርስትና ትልቁ ድሉም ወይም ለሰው ልጆች ያደረገው አስተዋጽኦ ነጻነትን በፈቃድ መተው ነው ይልና እንደውም ከማቴዎስ ወንጌል ምዕራፍ 16 ይመስለኛል ጌታ ኢየሱስ ነፍሱን የሚወድ ሁሉ ያጠፋታል፣ ነፍሱን ግን በፈቃዱ የሚተው ያገኛታል የሚለውን ነገር በቃ ይህንን ነው celebrate የሚያደርገው ዶስቶየቭስኪ። ቶልስቶይ ደግሞ የሚለው ምንድን ነው? የሰዎችን የመኖር ዓላማ ለማየት እስቲ ወደ ኋላ መለስ ብለን እኔ ከግሪኮች ይጀምርና እስከ ዛሬ ድረስ የሰዎች ትልቁ contribution፣ አሁን ጦርነትን፣ ረሃብን፣ እርስ በርስ መጋደል ምናምን ወደ ጎን አድርገን እስቲ ሰዎች ያመጡ ትልቁ ነገር ምንድን ነው ብንል ራሳቸውን perfect የማድረግ process ኣቸው፣ ወደ ፍጹምና የማምጣት process ኣቸው በተለይ በሳይንስና በስነ ጽሁፉ ዓለም በቃ እሰየው የሚያሰኝ ነው። ሰዎች ሀሳባቸውን ያመጡና በመጽሐፍ ለማንም ሰው ያጋልጡታል፣ ራቁቱን ያቀርቡታል። ሌሎቹ ቢወዱ ይቀበሉታል፣ ባይወዱ ይጥሉታል። የወደዱት ደግሞ በዛ ላይ ይጨምሩና እንደዚህ እያሳደግን እያሳደግን ነው እዚህ የደረስነው። እና የሰው ልጅ ትልቁ ተልእኮ በምድር ላይ ራስን ወደ ፍጹም ማምጣት፣ ጎረቤቱንም ወደ ፍጹም እንዲመጣ መርዳት፣ በቃ perfection ነው። ከዚህ ስንጎድል ደመነፍሳዊ ይሆናል። አሁን ፍሮይድ ደመነፍስን ማርካት ነው የሰው ልጅ ዓላማ የሚለውን ዶስቶዬቭስኪም አይንሽታይንም አይቀበሉትም፣ ቶልስቶይም አይቀበሉትም። እንደውም የሰው ልጅ ትልቁ civilized ነው የሚያሰኘው ነገር ደመነፍስን ትቶ ለሌላው ሰው ራስን ማቅረብ ነው።
ከዛ በላይ
ራስንም ፍጹም ማድረግ ሌላውን ፍጹም እንዲሆን መርዳት ነው በሚል እንደዚህ ነው የሚመልሱት የሰው ልጅ ሕይወት ዓላማ የሚለውን።
ዶክተር ዋልተንጉስ፣ ይሄ የሰው ልጅ የመኖር ዓላማ ወይም የህይወት ትርጉም ቀደም ብለን እንዳነሳ ነው በዘመናት ውስጥ በተለያዩ ጊዜያት በተለያዩ ሰዎች በተራውም በተጠበበውም ይነሳሉ። በኪነ ጥበብ ስራዎች እንመለከተዋለን። ያለቀ መልስ የሚገኝለትም አይመስለኝም። ጥያቄውም ይቀጥላል፣ መልስ ፍለጋውም እንዲሁም። ነገር ግን አንዳንድ ጊዜ ከሌላ ጊዜ በበለጠ ጠበቅ አድርገን እንድንመለከት እንድንጠይቅ ያደርጋሉ። ይልቁንም የበረታ የኑሮ ጫና፣ የበረታ የተሳከረ ሁኔታ ውስጥ መግባት እነኝህን ጥያቄዎች በቅጡ እንድንመረምር፣ ስለ ራሳችን የበለጠ እንድንረዳ እንድናውቅ ይጋብዛሉና እስኪ ከእነኚህ ታላላቅ የጥበብ ሰዎች ምሁራን እንንጠቅና የራሳችን እናድርገው። በተራው ሰው አይን እነኝህን ጥያቄዎች እናንሳ። ለምን ተፈጠርኩ? ቀደም ብላ ያነሳው ጥያቄ ይነሳል። ምንድነው ትርጉሙ የምኖርለት ይነሳል። እነኝህን መጠየቅ በቻልን ቁጥር ደግሞ ምናልባትም የተሻለ ሰው የመሆን እድል ይሰጠን ይሆናል ተብሎ ይታሰባልና አንተ እንዴት ታየዋለህ? ከእነኚህ ምሁራን ውጭ እንደ አንድ ሰው፣ እንደ ግለሰብ፣ ይልቁንም ደግሞ ማህበረሰብ ውስጥ በሚታዩት ቅራኔዎችና ግጭቶች አይን እንዴት ትመለከተዋለህ? ይህን ጥያቄ ምን አይነት ጥያቄዎችን ሰዎች ማንሳትስ መመርመርስ ማዛመድስ አለባቸው ካሉበት ነባራዊ ሁኔታ ጋር?
ይሄ ጥያቄ ይገርማል። ለእኔ በጣም personal የሆነ ጥያቄ ነው። መግቢያችን ላይ እንደተነጋገርን ከዛሬ 18 ዓመት በፊት ከኢትዮጵያ ወደ ጀርመን ሀገር ለትምህርት መጣሁኝ። ጀርመን ሀገር ማስተርሴን ከሰራሁኝ በኋላ PhD የመስራት እድል አገኘው። ከዛ በኋላ ደግሞ በአንድ ዩኒቨርሲቲ የማስተማር እድል ሳገኝ በሶስቱም ዩኒቨርሲቲዎች ውስጥ እኔ እማርበት በነበርኩበት ጊዜ ጥቁር ከአፍሪካ እኔ ብቻ ነኝ። አሁን እኔ በማስተምርበት ዩኒቨርሲቲ እኔ ብቻ ነኝ ከአፍሪካ በመምህር ደረጃ። በተማሪ ራሱ አሁን ከአፍሪካ በ electrical ና በኮምፒውተሩ ጥቁሮች አላውቅም። ይሄ ብቻ ሳይሆን በጀርመን የሚበዙቱ የሚታወቁት በስደተኝነት ነው እና የሚበዛው ሰው እንደዛ ነው የሚያየኝ። Even በዩኒቨርሲቲ ውስጥ ስማርም ሳስተምርም የመጀመሪያው image የሚስሉት እኔ ስደተኛ እንደሆንኩ ነው። እንደ ማንኛውም ስደተኛ ነው የምታየው። እና እንደዚህ አይነቱ የቀን ተቀን ልምምድ ማነኝ እኔ የሚለውን ጥያቄ ሳልወድ እንድጠይቅ ያደርገኛል።
እንዲጎላ ያደርገዋል።
አዎ፣ ማነኝ እኔ? ለምንድን ነው የምኖረው? ለእኔ ግድ የሚለው አለ ወይ? የኔ መኖር ለሌላው ሰው ልዩነት ያመጣል ወይ? እኔ ስለ ራሴ ከራሴ ጋር ታርቅ ያለሁ ወይ? በራሴ በገጽታዬ ይሁን በምኖርበት ኑሮዬ ታርቅ ያለሁ ወይ? ተቀብዬው ነው ወይ የምኖረው? አዎ የሚለው ነገር በየቀኑ የምጠይቀው ነገር ነው። እና የእምነት ሳይኖረን ማነኝ እኔ የሚለውን ነገር ሳንመልስ የምኖርለት ነገር ለምንድን ነው ብዬ ሳልመልስ መኖር አልችልም።
እንግዳችንን አሉላን አመሰግናለሁ። የማጠቃለያ ዜና ላሰማ። በሻሸመኔ ከተማ ነሐሴ 6 2010 ከተፈጸመው የሰው መግደል ወንጀል ጋር ተያይዞ በስድስት ሰዎች ላይ ክስ ተከፍቷል። በአዋሳ ከተማ ከትናንት በስቲያ መስከረም 29 ምሽት በተለምዶ አሮጌው ገበያ ተብሎ በሚጠራው ትልቁ የገበያ ስፍራ የደረሰው የእሳት ቃጠሎ የነጋዴዎችን ንብረት ሙሉ ለሙሉ ማውደሙን ነዋሪዎች ገለጡ። የሳውዲው ጋዜጠኛ ጃማል ኻሾጊ በድንገት መጥፋትና የደረሰበት አለመታወቅ በሳውዲ ባለሥልጣናትና በሸሪኮቿ ላይ ማዕቀብ የሚያስከትል በመሆኑ ፕሬዚዳንት ዶናልድ ትራምፕ አስቸኳይ ምርመራ እንዲያካሂዱ አንድ የዩናይትድ ስቴትስ የሴናተሮች ቡድን ጥሪ አቅርቧል። ይህ በእንዲህ እንዳለ የሳውዲው ጋዜጠኛ ጃማል ኻሾጊ የደረሰበት መጥፋት ምናልባትም ተገድሎ ይሆናል የሚለው ጥርጣሬ በዓለማችን ጋዜጠኞች የሚደርስባቸውን ስጋት የሚጨምር መሆኑን የአሜሪካ ድምፅ ቪኦኤ ዲሬክተር አማንዳ ቤኔት አስታውቀዋል። በሌላ በኩል ደግሞ የሳውዲ አረቢያ ጋዜጠኛ የሆነውና ለዋሽንግተን ፖስት ጋዜጣም የሚጽፈው የጃማል ኻሾጊ ደብዛ ድንገት በመጥፋት በጥልቅ ያሳሰባቸው መሆናቸውን የዩናይትድ ስቴትስ ዓለም አቀፍ ሚዲያ ኤጀንሲ ዋና ስራ አስፈጻሚ ጃን ላንሲንግ አስታውቀዋል።